ግን እሱ ራሱ ውጭ ሀገር እዛ በነበረበት ሰዓት የመን ምናምን አግብቷል የሚል ወሬ ሰምቻለሁ። እውነት እዛ ሌላ ሴት አግብቷል? ከዛ ደግሞ እዛ ከመጣ ደግሞ ያዩን ይሄን ሁኔታዎች ሲሰማ ሲያይ ምናምን ምንድን ነው የሚያደርገው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ነኝ። ዛሬ እንግዲህ ስላለው ሁኔታ እስኪ አንዳንድ ነገር ልንገራችሁ። ሰሞኑን እንዴት እንደነበረ ምናምን ያው እናንተም አንዳንድም ቪዲዮ ያያችሁ የምታውቁትም ነገር አለ፣ የማታውቁትም ነገር አለ እና በጣም ማለት ይደብራልም ያሳዝናልም ያስጠላልም ብቻ ብዙ ነገር እና ሰሞኑን አያንቱ አዩ የፖሰተችው ነገር በጣም ጥሩ አይደለም። ማለት በጣም ያሳዝናልም ያስጠላል። ማለት የእሷ ነገር ግን by the way በጣም ያሳስባል። ለምን አሳሰበች ልትሉ ትችላላችሁ። በቃ ሌላ ታሪክ ውስጥ ገብታለች። እንዴት እንደሆነ አናቅም። ሌላ ታሪክ ውስጥ ማለት የሆነ ቪዲዮ ምናምን እየለቀቀች ነበርና ትክክል ናት ወይም ጤነኛ ናት እስከሚያስብል ድረስ ማለት ነው። Like ምንድነው ሂጃቧን አውጥታ ምናምን ከሷ የማይጠበቁ የአለባበስ ስርዓት ለብሳ ምናምን ተናዳ ነው በንዴት ነው ወይስ የሆነችው ነገር አለ ምናምን እሱ ለኛ ግልጽ አይደለም። እንዴት እንደሆነች ብቻ አላቅም። እንዴት እንደዛ ታደርጋለች ሚዲያ ላይ ጭራሽ ማለት ነው። ምንም ልብስ ሳትለብስ ምናምን ተበሳጭታ ተናዳ ምናምን ሊሆን ይችላል። ደግሞ ምንድነው የሚያናዳት? ምንም ነገር ቢፈጠር እኮ normal ነው ማለት በመወያየት በመነጋገር የሚፈታ ነገር ይኖራል። ግን እሷ እያደረገች ያለችው ነገር በጣም ነው የሚያሳዝነውም የሚያስጠላውም። ብቻ ጤነኛ ናት እንዴ የሚያስብል ደረጃም ያደርሳል ማለት ነው። ለእሷ እንደምታውቁት በጣም ብዙ ነገር ነው የተደከመው የተለፋው ማለት ነው። የፈለገችውን እየተሰጣት የጠየቀችውን ያክል ብር እየተከፈላት ብዙ ነገር በቃ እና በዛ ለእሷ ያ ብር ሲመጣ እኮ ዝም ብሎ አይደለም አይደል? ተለፍቶበት ተደክሞበት ነው ብሩን ሲሰጣት የነበረው። እና እሷ ግን like ምንድን ነው እሷ ለፍታበት ደክማበት ስላላመጣችው ብሩን ቲክቶክ ላይ ወጣ ዝም ብላ ትጨፍርበት፣ የፈለገችውን ነገር መግዛት ትችላለች፣ የፈለገችውን ነገር ማድረግ ትችላለች ምናምን። እና like ምንድነው ከሷ በማይጠበቅ ባህሪ እያንጸባረቀች ሚዲያ ላይ እየወጣች መጨፈር like አለባበሷን እንደዛ ማድረግ በጣም ተገቢ አይደለም። በጣም ነው የሚያሳፍረው። የምር እኔ ራሱ ጓደኞቼ በውስጥ መስመር ምን ሆና ነው፣ ምን ተፈጥሮ ነው ምናምን በጣም ብዙ ሰዎች ይጠይቁኛል፣ ያወሩኛል ምናምን እና እኔ ራሱ ለእነሱ ለመመለስ በጣም ነው የሚያሳፍረው። አይደለም እሷ ያደረገችው ለእሷ በጣም ነው የተለፋው የተደከመው። በእሷ መዘዝ ደግሞ በጣም ብዙ ነገር ማለት ብዙ ነገር ብዙ ታሪክ ውስጥ ሌሎች ሰዎችን አስገብታለች። ሰውና ሰው አጣልታለች። ሱመያን ከባሏ ጋር ለያይታለች ምናምን ልጅና አባትን ሳይተያዩ ረጅም ረጅም ጊዜ ቆይታለች። የሰው ጥርስ ሰብራለች። እንደሚታወቀው የእሱን ጥርስ አውልቃበታለች ምናምን በቃ ሰውና ሰው አጣልታለች፣ አደባድባለች። ኧረ የእሷ ነገር የምር በጣም አያልቅም። ይሄ ሁሉ ነገር ተለፍቶ ይሄ ሁሉ ነገር ለእሷ መስዋዕት ተከፍሎላት የጠየቀችውን ብር ምንም ነገር እንዳይከፋት በቃ ብዙ ነገር ማለት የሆነ ሙልቅቅ አድርጎ አንደላቁ ምናምን ነበረ ያስቀመጣት ማለት ነው። ይሄንን ሁሉ ለእሷ የተደረገላትን ነገር ሁሉ ረስታ አሁን ምን ሌላ ታሪክ ውስጥ መግባት በጣም ነው የሚከብደው። የምሬን ነው። ሳይድና እንትና ሱመያ የተለያዩት በእሷ ምክንያት ነው። አባትና ልጅ ረጅም ሰዓት ሳይተያዩ የቆዩት በእሷ ምክንያት ነው። ያሲን ጥርሱ still ነው፣ ጥርሱ እንደምታዩት ሸራፍ ሆኖ ቀርቷል። ለዛውም የፊት ጥርሱ በሷ ምክንያት ነውና ሰውና ሰው even በቃ ብዙ ሰው በጣም ብዙ ታሪክ ውስጥ ሌላ ሰዎችን አስገብታለች ምናምን እኛ እንደምናውቀው እናንተ የማታውቁት ነገር ይኖራል ምናምን እና ይሄ ሁሉ ነገር አድርጋ መጨረሻ ላይ እንደዚህ መሆኑ በጣም ነው የሚያሳፍረው፣ ያስጠላል። የምር ማለት ሰው እንደ ሰው አያስብም እንደ ምን ያክል በቃ የሆነ ምን ያክል የሆነ እንትን እልክ ቢኖርባት ነው ወይም ደግሞ የሆነ የሰው መጥፎነት ትክክል አለማሰብ እንደ የሰው ልጅ በዚህ ልክ መጥፎ ይሆናል ብዬ አላስብም። እና በጣም ይከብዳል። ሳይድ ራሱ የለም እንደምታውቁት ማለት ነው ሀገር ውስጥ አልነበረም። እና ማለት ያንን ሁሉ ለእሷ ተለፍቶላት እንደዚህ ማሰቡ ትክክል ነው ብዬ አላስብም። ማለት የጤነኛ የሰው ልጅ በዚህ ልክ ሰውን መበቀል እኔ እንጃ ምን ያክል እንትን ብትሆን አላውቅም። በጣም ከባድ ነው። ይሄን ያክል ለሷ ወጪ ወጥቶ ይሄን ያክል ለሷ ተለፍቶላት እየወጣች እንደዚህ የሚዲያ ላይ የምታሳየው ባህሪ አሁን ላይ የምታንጸባርቀው ነገር በጣም ያሳፍራል። የምር በጣም ያማል ማለት ነው። እና ይሄ ነገሮች በጣም በቃ በውስጥ መስመር ጓደኞቼም ሲጠይቁኝ ስለሷ ምናምን እና እኔ ምንም መልስ መስጠት አልቻልኩም። Even ሁላ ያሲንን ደውዬለት ያሱ ማለት ነው እና ምንድነው ምናምን ብዬ ለማጣራት ስሞክር ጭራሽ ስለሷ ሊነግረኝ አልፈለገም። ማለት like ነገሮችን አይ ምናምን ብሎ በቃ ignore እንዳረጋት አይነት ነገር ነው የገባኝ ማለት ነው። ግልጽ አድርጎ አልነገረኝም ማለት አይ እሷ እንዳይት አይነት ነገር ነው የመለሰልኝ። እና ሳስበው ከሱም ጋር ቪዲዮ አብረው እየሰሩ አይደለም ምናምን እና እየተጣሉ ይመስለኛል። እንደውም ያባረራት ሁላ ነው የሚመስለኝ። እንዴት እንደዚህ ማለት እኔ እንጃ። ለሷ እኮ እሱ ራሱ በጣም ብዙ ለፍቶለታል፣ ደክሞለታል፣ መስዋዕት አድርጎላታል ያሱ ለአዩ ማለት ነው። Even እንደዛ በቃ ጥርስን እስከ ማጣት ያክል ያን ያክል ስትበቀለው እሱ ግን ምንም አላለም፣ በይቅርታ አለፈ ምናምን። እና እንደዛ ስጠይቀው ምንድን ነው ያለኝ፣ እሱ ስለ ሰው መጥፎ ነገር ማውራት ደስ አይለውም ብዙም ስለ ሰው በቃ like ምንድን ነው እንትን ካለ እንትን አለ አይ ምናምን ብሎ ዘጋው ነገሮችን ማለት ስጠይቀው። እና እሱ ራሱ ከሱ መልስ ንግግር እንደምረዳው like ምንድን ነው አብረው አይደሉም ማለት ነው። ላይ አያወሩም እንደ በፊቱ፣ ቪዲዮም አይሰሩም። የሆነ በቃ ያባረራት ሁላ ነው የመሰለኝ እንደዚህ ስጠይቀው እንደዛ ነው የሚመስለው የእሱ መልስ ለኔ የሰጠኝ ምላሽ ማለት ነው። እና አዩ እንደዚህ ታደርጋለች ብሎ ማንም መጨረሻቸው እንደዚህ ይሆናል ብሎ ማንም የጠበቀ የለም ማለት ከሱመያም ጋር ከሰይድ ጋር ከያሲንም ጋር ማለት እርስ በርስ እንትን ምንድን ነው እርቅ ሰላም ወርዶ ምናምን ከሰይድም ጋር ከሱመያም ጋር ማለት እንደዚህ ሁለት ሚስት ማግባት ምናምን ያለ ነው፣ normal ነው። እንደዛ ሆኖ peace ፈጥረው እንትን ይላል ይኖራሉ ምናምን እንደዛ ነበር የተጠበቀው። ግን ሁሉም ሰው የጠበቀው ነገር አይሆንም፣ ሌላ ነገር ነው የተፈጠረው። ለነገሩ እሷ ምን አገባት? የፈለገችውን ያክል አድርጋለች። Even እስካሁን ብዙ ብር አካውንቷ ላይ ይኖራል። መቼም ብልጥ ናት እሷ፣ እንደሷ ብልጥ ሰው የለም። ብሯን የምትፈልገውን ያክል ብር ተቀብላለች፣ ይዛለች። Even ቤት ሁላ እንትን እያለች ነበር። በጣም እሷ ብልጥ ናት፣ ጥቅም ተጠቅማለች። አሁንም ደግሞ እንደዛ ብታረግም የእሷ እንትን አይደለም፣ የእሷ እንደውም ብልጥነቷ ነው፣ የእሷ ድክመት አይደለም። ግን ከሰው ይሄንን ከሰው ጋር ነው እንጂ ከሌላ ጋር እኮ አይኖርም። ሰው ከሰው ጋር እየኖረ ይሄን ያክል ለሰው መጥፎ ማሰብ ጥሩ ነው ብዬ አላስብም። እና ውድ ቤተሰቦቼ እኔ በጣም እያሳሰበኝ ያለው ምንድነው ከዚህ በኋላ ምንድነው የሚፈጠረው? ማለት ይሄ ሁሉ pass ካደረገ ካለፈ በኋላ አሁን ላይ ያደረገች ያለችው ነገር ምናምን እየተካሄደ ያለው ነገር አለና ከዚህ ሁሉ በኋላ ምን እንደሚፈጠር ነው ማለት ምን እንደሚፈጠር ማሰብም ደግሞ ይከብዳል። ከነገሮች ሁኔታ ተነስቶ እንትን ለማለት ማለት ነውና ሳይድም ደግሞ አገር ውስጥ አልነበረም። አሁን መጥቷል ምናምን የሚወረር ሰምቻለሁ፣ አላውቅም። ግን እሱ ራሱ ውጭ ሀገር እዛ በነበረበት ሰዓት የመን ምናምን አግብቷል የሚል ወሬ ሰምቻለሁ። እውነት እዛ ሌላ ሴት አግብቷል። ከዛ ደግሞ እዛ ከመጣ ደግሞ ያዩን ይሄን ሁኔታዎች ሲሰማ ሲያይ ምናምን ምንድን ነው የሚያደርገው? እንዴት ነው የሚቀጥለው? ከሱመያስ ጋር ወይም ከሱመያ ጋር እንደዚህ እንደተለያዩ ይቀራሉ። ከሱመያ ጋር እስካሁን ድረስ እንደተለያዩ ያሉት በማን ምክንያት ነው? ባዩ ምክንያት ነው። ግን አዩ እንትን አላለችም፣ አልቀጠለችም። አሁን የበለጠ እንትን እያለች ነው፣ እሱን እያናደደች ነው፣ ምን እንትን እያለች ነው። እና ከሱመያ ጋር በእሷ እልክ ከሱመያ ጋር ይታረቃሉ ወይስ ደግሞ እዛ ውጭ አግብቷል የሚባለው እውነት ሆኖ ያኛው ከዛችኛው ሚስቱ ጋር ይቀጥላል? አያንቱን ይፈታታል ወይስ እንዴት እንደሚሆን በቃ ነገሮች ዝብርቅርቅ ነው ያሉት። በቃ የሆነ በጣም ነው የሚያስጠላው የምር። እንዴ ሰው ይሄን ያክል የለፋው ለሷ ብሎ ለሱመያ ብሎ የመን ሄደ። ከዛ መጥቶ ደግሞ እዚህ ጋር ሲመጣ ነገሮች ይስተካከላሉ ሲል ዝብርቅርቅ ብሎ ይጠብቀዋል። ተመልሶ ሲሄድ ደግሞ ነገሮች ሁኔታዎች በቃ በጣም ነው የሚያስጠላውና እንዴት እንደሚሆን በቃ በጣም ነው እሱ ራሱ ምን አይነት እንትን ድብርት ውስጥ እንደሚገባ ከዛ ከመጣ በኋላ ሁኔታዎችን ካያችሁ በኋላ በጣም ያስጠላው። ሱመያ ራሱ ሌላ ሴት አገባ የሚባለውን ነገር ስትሰማ እውነት ከሆነ ደግሞ እውነቱን ስታረጋግጥ እሷ እዚህ የዚህ የነበረው እንትን ሳይልላት ሌላ ደግሞ ሄዶ ጭራሽ ጉዳዮችን ነገሮች ሊያስተካክል ሄዶ ሌላ ችግር ሌላ ሚስት አግብቶ መምጣት እሷ ራሱ ምን አይነት feeling እንደሚኖራት አናቅም። እንዴት እንደሚሆን በቃ ብቻ ያስጠላል። እና ሱመያ ጓደኛዬ በጣም ነው ያሳዘነችኝ የምር እዚህ አይነት እንትን ውስጥ መግባትና እኔ ራሱ ብዙ ጊዜ ብዙ ሞክሬያለሁ ላገኛት ምናምን እና እስካሁን አልተገናኘንም፣ ከእሷ ጋር አልተገናኘንም። የገባችበት እንትን ይሄ life ኡ በቃ በጣም ያስጠላል የምር። አንድ ሰው እንደዚህ ለፍቶ ምናምን እንደዚህ አይነት life ሲገጥመው በጣም ይከብዳል።
ያው እንግዲህ በመሀል ገብታ እንደዚህ እንትን ያለቻቸው፣ ትርምስምስ ያደረገቻቸው አያንቱ ናት። አያንቱ እንግዲህ የስራሽን ይስጥሽ። አያንቱን ብቻ አይደለችም፣ ሰይድም እንደዛው አያርፍም። እሱ አርፎ ቢቀመጥ፣ በሱመያ በቃኝ ብሎ እንትን ቢል ይሄ ሁሉ ታሪክ ውስጥ ባልተፈጠረ፣ እዚህ ሁሉ ታሪክ ውስጥ ባልገባው፣ ማለት እሱም አይለፋም ነበር፣ ከሀገር ወደ ሀገር አይለፋም ነበር። ከልጆቹ ጋር በናፍቆት እንደዚህ አይሰቃይም ነበር። ከአንድ ሴት አንድ ሴት ራሱ እንደዚህ እንትን አይልም ነበር። እና ብቻ በቃ እሱም የራሱ ድክመት አለው፣ የራሱ ችግር አለው ያያንቱ ምናምን። ብቻ በቃ በዚህ መሀል የተሰቃየችው የተጎዳችው ሱመያ ናት። የምሬን ነው። ልጆች ይዛ ምናምን በዚህ በኑሮ እንትንነት በጣም በሚያስጠላ ሁኔታ እሷ ነች እየተጎዳች ያለችው። ብቻ ሁላቸውም በያሉበት አሁን ምን እንደሚፈጠር ወደፊት አሁን ላይ ምን እንትን እንደሚል በጣም ነው የሚያስጠላው። ምን እንደሚፈጠርም አናውቅም። እስኪ ያሲንን እደውልለትና ምን እንደሆነ ምን ከሱም information ጠይቄ ምናምን እስኪ ምን እንደሚፈጠር ወደፊትም እነግራችኋለሁ። ኢንሻአላህ በሌላ ቪዲዮ እንመጣለን። እስከዛ ድረስ like፣ share፣ subscribe ያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like፣ share፣ subscribe እንዳይረሳ። ቻው።